ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የጌጤ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ ደግሞ ዛሬ በአዲስ ቪዲዮ ተገናኘን፣ በአዲስ አመት ማለት ነው። በአዲስ አመት ማለት ነው። እና ውዶችዬ እንኳን አደረሳችሁ፣ እንኳን አብሮ አደረሰን ለማለት እወዳለሁ። እንቁጣጣሽ እንኳን ደህና መጣሽ እያልን ነው ማለት ነው። እና እንዴት ነበር አዲስ አመት? እንዴትስ አሳልፋችሁት? እንዴትስ ትዝታ አለባችሁ ልል እወዳለሁ። መጀመሪያ ጊዜ ውድ ቤተሰቦቼ like ለምታደርጉኝ፣ subscribe ለምታደርጉኝ ቤተሰቦቼ ከልብ አመሰግናለሁ። ቤተሰብ ደግሞ ያልሆናችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ ማለት ነው። ጎራ በሉ በጌጤነሽ YouTube channel ማለት ነው። እንግዲህ ዛሬ ደግሞ እንኳን አደረሳችሁ እንባባል። ያው ስደት ዓለም ላይ ብንሆንም እንግዲህ እንደ ሀገራችን ደመቅ ባናደርገው እየተጠራራንም ያው ስንሄድም ስንታጠብም ምንም ስንል ባንጠራራ ያው በሰቤት ላይ ብንሆንም እንኳን አደረሳችሁ እንባባል ማለት ነው። በየውስጥም በዩቲዩብም እንግዲህ ጓደኞች ማለት ነው። እና እንግዲህ በአዲስ አመት የመልካም የፍቅር፣ የአንድነት፣ የመተሳሰብ፣ የመዋደድ አመት ያደርግልን፣ በእውነት ያድርግልን ብዬ ምኞቴ ነው ማለት ነው። እዚህ ላይ አጋጣሚ ትዝታ ያለባችሁ ሰዎችም ካላችሁ እያስታወስነ እንዴት እንዳሳለፍነ፣ መቼም እኔ እያስታወስኩኝ ነበርና እንዴት እንዳሳለፍኩኝ በቃ የሀገሬ ናፍቆት ራሱ ማለት ነው። እና የቤተሰቦቼ ናፍቆትም አለ። እንግዲህ በስደት ዓለም ላይ የምንኖረው ሁላችሁም ናፍቆት አለባችሁ፣ እኔም አለብኝ፣ ሁላችንም ማለት ነው። እና ያው ትረዱኛላችሁ ብዬ አስባለሁኝ። አመት በዓል ሲመጣ ምንም ሲመጣ አይደለም መቼም እናት ሀገር ትናፍቃለች፣ ምንም የፈለገ ብትሆንም ማለት ነው። እንግዲህ ያው እንዴት ነበረ እናንተ? ያው ምንድን ነው የሚባለው? አነጋገሩ ጠፋኝ። በዚህ ጊዜ እናንተ ምን ታደርጉ ነበር በልጅነታችሁ ማለት ነው? እኔ አሁን በልጅነታችን እንግዲህ ብዙ ነገሮችን አሳልፈናል። ግን አሁን እኔ በነገራችን ላይ አሁን ላይ እፈራለሁኝ ማለት ነው፣ እፈራለሁኝ። ያው እንግዲህ ሄደን ተሰባስበን ከጓደኞቻችን ጋር ከምኖቻችን ጋር ሌሊት ሄደን 9 ሰዓት ነው ምናምን 10 ሰዓት ላይ ነው፣ 9 10 ሰዓት ተነስተን የምንሄድበት የምንታጠበው በቃ አለ አይደለ፣ ሁላችንም ጓደኞች ጎረቤቶች ተሰባስበን የምንሄደው ሁሉ ትዝታ በየሁላችሁ አለ ብዬ አስባለሁ። ትዝታ ይኖራል። ምክንያቱም በጣም ኢትዮጵያ ሀገራችን ልዩ ናች። በነገራችን ላይ ምንም አበሳ ችግር ቢኖርባት ልዩ ናት፣ የምትወደድ ናት። አመት በዓል ሲመጣ ራሱ ደመቅ ያለች ናታ እና ብዙ ትዝታ አለው ማለት ነው። እንግዲህ እኔ ትዝታዬ ምን መሰላችሁ? ከጓደኞቻችን እንግዲህ ጠዋት ጠዋት እንሄድ ነበረ። 9 ሰዓት ተነስተን 10 ሰዓት ተነስተንም ነበር የምንሄደው። እንግዲህ አላቅም የሁሉም ቦታ ላይ ግን በእኛ ጧጧት እንትን ወፎቹም እኮ ይታጠባሉ ማለት ነው። ወፎች ማለት ነው። ወፎች ሳይታጠቡ እኛ ቀርመናቸው ነው ልንታጠብ የምንሄደው እና ባህር ነበር፣ ከባህር ነበር የምንዋኘው ማለት ነው። አነጋገሩ ጠፋኝና በቃ አላደለ ተሰባስበን እንሄድ ነበረ። ግን ምን መሰላችሁ እንግዲህ በክፍለ ሀገር በጣም እንኳን ክፍለ ሀገር ከከተማ ራሱ ማለት ነው ጅብ አለ። በጣም ያስፈራ ነበረ ማለት ነው። ያስፈራል በእውነት፣ ውሻ ይጮሃል፣ ጅቦች ራሱ በጣም ያስፈራል። ይበላኛል አይበላንም እያልን ማለት ነው። ያው ሌሊት ላይ እንግዲህ የእሱ የሚጓዝበት ነው፣ የእሱ ሌሊት ነው ማለት ነው። የእሱ ማለት ሌሊቱ ለእሱ ቀን ነው እና በጣም እንፈራለን። በነገራችን ላይ አብዛኛው በክፍለ ሀገር ባህር ዛፎች ሆናል አይደለ አታክልቶች ብዙ ነገሮች ስለሚኖር ምን አይታይም ማለት ነው። እና እንግዲህ እኛ ስንሄድ ልንታጠብ ምናምን ተሰባስበን እንግዲህ ተሰባስበን ልንታጠብ የምንሄደው ሴቶች ጋር ነው። ሴቶች እንግዲህ ወንዶችን ያው ትንሽ ነን የዛለት ጊዜ ያው ትናንሽ ስለሆነ ምንም ያኔ ልጅ እንዲያሁኑ ነፍስ ያወቅን አይደለንም። አየሁሽ አየሁሽ የሚተፋፈር ነገር አይደለም እንደው እንዳደግ ነው ማለት ነው። ፊት ግን ምንም ጣጣ የለም። ወዲያው እንቧች ነበረ ከውሃ ላይ ማለት ነው። እና ያው እንደዛ ብለን ግን በጣም እንትን እንል ነበረ ማለት ነው። እንፈራ ነበረ ከልጆች ከወንዶቹ ልጆች ጋር መሄድ ማለት ነው። እና ያው ደግሞ አንደኛ ጅብን እንፈራ ነበረ፣ ውሻን እንፈራ ነበረ። በጣም ነው ስለምንፈራ እንግዲህ ወንዶች ነበሩ ዱላ ምናምን ይዘው፣ ያው እንደኛ ህፃናቶች ማለት ትላልቅ ሳይሆኑ ህፃናቶች እንደኛ ማለት ነው። እና ይዘው ስለሚሄዱ ከኋላችን እነሱ እኛ ከመሀል ሆነን ነበር የምንሄደው። እንትን ማብሪያት ይዘን ታውቃላችሁ፣ የእጅ ማብሪያት አለቻ። የእጅ ማብሪያቱን ይዘን እንሄድ ነበረ ማለት ነው። ወዳ ወዲህ እያየን ማለት ነው። በየእጃችን ነበር የምንይዘው። በዛ ዕለት ጊዜ ራሱ አንዳንድ ይገዛልን ነበረ ማለት ነው። በየቤት ራሱ ሶስት አራት ልጅ ቢኖሩ ይገዛላቸዋል የምንይዘው በእጃችን እንዳንወርቅ ማለት ነው። እና ያው ማብሪያት ስለማይኖር ማለት ነው ከባህር ዲና አይደለም የምንዋኘው የምንታጠበው ማለት ነው። እና እንሄድ ነበረ ማለት ነው። እንያያዝ ነበር። በስመ አብ ተሰባስበን እንሄድ ነበር፣ እንቆረቁር ነበር። አንዱ ቤት ነይ እንሂድ እንባባል ነበር። ነይ ቶሎ ውጪ፣ 9 ሰዓት ሆነ፣ 10 ሰዓት ሆነ፣ እንሂድ እንታጠብ እንባባላለን ማለት ነው። እና የዛለት ጊዜ እንግዲህ ጅብን ስለምንፈራ ወንዶች ነው የምናስከትል ነበረ ማለት ነው። ግን ያው የወንዶች የሚታጠቡበት ሌላ ቦታ ይሆናል፣ እኛ የምንታጠብበት ለሴቶች ማለት ነው። ግን ወንዶች በስመ አብ እንዴ ሴቶችን ጨርቃችሁን ስታወልቁ እናያለን እያሉ እንዳንታጠብ ነበር የሚያደርጉን ማለት ነው። እና ቁጭ ብለን እነሱ ታጥቦ እስከሚሄዱልን ድረስ ቁጭ እንል ነበር። ወይኔ አሁን ወፊቱ መታ ትታጠባለች፣ ወፊቱ ተቀምሰዋለች፣ ወይኔ ሳንታጠብ እነዚህ ወንዶች እንዴት ነው የምንላቀቃቸው ምናምን እንል ነበር ማለት ነው። እና በጣም ማለት የሰፈራችን ልጆች ከሚገርማቸው የሰፈሬ ልጆች በጣም ቀልደኛ ናቸው። በጣም ተጫዋች ናቸው። ተጫዋች ስለሆኑ በጣም ወንዶች አያሳጥቡንም ነበረ። እኛውን ሴቶቹ በቃ አለ ተሰባስበን ነበረ ቁጭ የምንለው ማለት ነው። እና ከዛ እንሄድና እነሱን እናባረራቸውና በድንጋም በምንም በምንም እንልና ከዛ እንትን እንላለን፣ እንሄዳለን፣ እንታጠባለን ማለት ነው። በጣም ነበር ወይ በስመ አብ ይቀዘቅዛል ውሃው ማለት ነው። እንግዲህ ሌሊት ላይ ልላችሁ ሌሊት ላይ ብዙም አይቀዘቅዝም፣ ያው ከቀን ምናምን ላይ ፀሐይ ምናምን ስለሚወጣ ማለት ነው። ወዲያው ስትታጠቡ ምንጭ ውሃ የሚባል አለ። ምንጭ ውሃ ግን በጣም ትሞቃለች ጧት ጧት ማለት ነው። እግዚአብሔርን ምንጭ ውሃ ትሞቃለች። ግን ትልቅ ባህር ምናምን ያለበት በጣም ነው የምንፈራው። በስመ አብ አንድ ጊዜ እጃችንን እንነክራለን እናያለን። አንዴ የመጀመሪያ እግራችንን እናስገባለን። ውሃ ትንሽ እያነሳ እንትን እንል ነበረ ማለት ነው። ምክንያቱም በጣም ውሃውን ጧጧት አለ አይደለም እንግዲህ ሁላችሁም ትፈራላችሁ እያስባለሁኝ ማለት ነው። እና ከዛ ታጥበነው ወደ ቤታችን እንመለሳለን። በየቤታችን እንሄዳለን። በጣም ነው የምንቆየው ማለት ነው። አሁን 9 ሰዓት አረፈርነ አረፈርነ ሲባል 10 ሰዓት ላይ ሌሊት ማለት ነው። ከዛ የምንቆየው እስከ 11 ሰዓት፣ ያው 11 ሰዓት ላይ ወፎቹ ምናምን ምናምን ይነሳሳሉ ማለት ነው። ቢነሳሱም ኧረ እኛ ምን አንሰማም እንታጠባለን እንጂ ከዛው አንመጣም ማለት ነው። በጣም እንወዳለን መታጠብ መዋኘት ማለት ነው። እና ከዛ ታጥበን እንመጣና በጣም ይበርደን ነበረ። እግዚአብሔርን በጣም ነበር የሚበርደው ማለት ነው። ያው አባቴ እኔ ቀደም ብሎ ነበረ ታጥቦ የሚመጣው። እንግዲህ በዚህ አጋጣሚ አባቴን፣ እናቴን፣ እህት ወንድሞችን፣ የጎረቤቴን ሰዎች፣ የሀገሬ ልጆች፣ አብሮ አደጎችን እንኳን አደረሳችሁ፣ እንኳን አብሮ አደረሰን፣ ያመሰው ይበለን። ለቀጣይ አመት ደግሞ የማያችሁ ያድርገኝ ብዬ ምኞቴ ነው ማለት ነው። በዚህ አጋጣሚ ጥሩ ምኞቴን እመኛለሁኝ። ውድድ ክብር ነው የማደርጋቸው ማለት ነው። እና ያው ከዚህ ላይ መልካም አዲስ ዓመት እላቸዋለሁኝ ማለት ነው። እና አባቴ ጧት ነበር ታጥቦ ተመልሶ የሚመጣው እና በቃ ብርድ ልብሱን ለብሶ ምናምን ፀሐይ የሞቀ ከደጅ ቁጭ ብሎ ነበር የማገኘው እና ከአባቴ ውስጥ እጅ ውጥፍል ነበር። ከብርድ ልብሱ ውጭ ጥቅልልና ከአባቴ ውስጥ ገጭ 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 እላለሁ። እናቴ እሳት እስከምታነድ ድረስ እናቴ እንገጫገጫለሁ ከአባቴ ውስጥ ሁኜ ማለት ነው፣ ከብርድ ልብስ ሁኜ ማለት ነው። እና ከዛ እንትን እላለሁ፣ እሳት ይነዳል፣ ምን ይላል፣ እንሞቃለን፣ እጃችን ሁላ ይርገበገባል፣ እንደዛ እንላለን። በቃ እስከሚያልቅ ድረስ እስከሚጨርስ ድረስ አመት እንትኑ ማለት ነው፣ ያው ቋሚ እንትኑ ማለት ነው። እና ከዛ ሁልጊዜ እንሄድ ነበረ ማለት ነው። በዚህ አጋጣሚ ውድ ጓደኞቼ አብረን ስንጫወት የነበር ነው፣ ሴቶችም ወንዶችም ስንቀላለድ የነበር ነው። እንኳን አደረሳችሁ፣ እንኳን አብሮ አደረሰን። በጣም እወዳችኋለሁኝ ለማለት እወዳለሁ። እንግዲህ ትዝታችሁንም እናንተ ብቅ ብቅ አድርጉልን። እንዴት ነበር ትዝታችሁ? በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። መልካም አዲስ ዓመት፣ የሰላም፣ የፍቅር፣ የአንድነት፣ የተፋቱት እንዲታረቁ፣ የወለዱት እንዲድሩ፣ ያልወለዱት እንዲወልዱ፣ ያልተፋቀሩት እንዲፋቀሩ፣ ያልተጋቡት እንዲጋቡ ምኞቴን እመኛለሁ ማለት ነው። ለሁላችንም ምኞት ነው። ምኞት አይነገር እንግዲህ በየልባችን እንትን እንበል ማለት ነው። ምኞታችንን እንመኝ ለአዲስ ዓመት የሰላም፣ የፍቅር፣ የአንድነትን፣ ይሄን መጥፎ ነገር፣ ይሄን ጅል ነገሮችን አርቆልን መልካምን፣ ፍቅርን፣ አንድነትን ያብዛልን። ኢትዮጵያ ሀገራችንን ፈጣሪ ይጠብቅልን ለማለት እወዳለሁ። እወዳችኋለሁ፣ አከብራችኋለሁ። ላይ ቤተሰቦቼ like ለምታደርጉኝ፣ subscribe ለምታደርጉኝ ከልብ አመሰግናለሁ። መልካም አዲስ ዓመት ይሆንልን፣ የሰላም ያደርግልን። Bye bye።